እሺ፣ የተከበራችሁ አድማጮቻችን፣ የሹክሹክታ ሬዲዮ እንግዳችን ዛሬ የተከበሩ ጓድ አሊ ሁሴን ናቸው። ጓድ አሊ ሁሴን በአብዛኛው በኢትዮጵያ ሕዝብ የሚታወቁት በግጥም ስራቸው ነው እና ደራሲ ናቸው። እንግዲህ ብዙዎቻችሁ ለእሳቸውን ማስተዋወቅ ስለማያስፈልግ ያው የረጅም ጊዜ የኢህአፓ ታጋይ እና የኢትዮጵያ ፖለቲካ እስረኞች ማህበር ፕሬዚዳንት ናቸው። ዛሬ ከኛ ጋር የተገናኘንበት ዋናው ዓላማ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ 50ኛ ዓመት ኢዮቤልዩ ስለሚከበር የአዘጋጅ ኮሚቴ አባል ናቸው። የበለጠ እሳቸውን ስለሚያስተዋውቁት በእኔ በኩል ይሄን ካልኩ በኋላ እሳቸው ቀሪውን ያስተዋውቁናል። ጓድ አሊ፣ እንግዲህ ስለ ራስዎ ቢገልጹልን። አመሰግናለሁ።
በመጀመሪያ ደረጃ የሹክሹክታ ሬዲዮ ፕሮግራም አዘጋጆች ይህንን ፕሮግራም አስመልክቶ 50ኛ ዓመቱን ቢነገር በዓል ነውና ብላችሁ ታሪካችንን ለማስታወስ እድሉን ሰጥታችሁ ስለጋበዛችሁኝ በእኔና በተሰዉ ጓዶቻችን እንዲሁም በመላ ኢትዮጵያ ሕዝብ ስም ከልብ አመሰግናችኋለሁ። አሊ ሁሴን ነኝ። የምኖረው ካናዳ ነው። የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ተጠሪ ነኝ። ከዛ ውጪ ለብዙ ጊዜ ማለት ይችላሉ ረዥም ህይወቴን ያሳለፍኩት በኢህአፓ ውስጥ ነው። እማምነው ትክክለኛ ድርጅት ነው ብዬ የማምነው ድርጅቴ ነው። ይሄ 50ኛን ዓመት ለማዘጋጀት እድል ስለሰጠኝ ድርጅቱ በጣም በጣም ከልብ ደስ ብሎኛል። እኔ በዚህ በግብረ ኃይል ውስጥ፣ ይሄ ግብረ ኃይሉ ሲቋቋም ከመላው ዓለም ነው፣ ኢትዮጵያ ውስጥ ካለው ጨምሮ ማለት ካሉት ጓዶቻችን ጨምሮ ማለት ነው። ይሄ መንግስት አደር ከሆኑ ውጪ ከእነሱም ጭምር በመሆኑ የዛ ግብረ ኃይል አባል ሆኜ ነው አሁንም አወራ ያለሁት። ከልብ አመሰግናለሁ እድሉን ስለሰጣችሁ።
እሺ፣ እኛም እንግዳችን ሆነው ስለተገኙልን ከልብ እያመሰገንን ወደ ጥያቄዎች አልፋለሁ። እንግዲህ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ 50ኛ ዓመት የወርቅ ኢዮቤልዩን በዓል ለማክበር በዝግጅት ላይ ነው። ኢህአፓ መቼ ተመሰረተ? ለምንስ ዓላማ ተመሰረተ? ይሄንን እንግዲህ ትንሽ ቢያብራሩልን ወደ ሌላው ከመግባታችን በፊት። አመሰግናለሁ። ቀጥሉ።
አንተም እኔም መላው ህዝባችን እንደሚያውቀው ሁሉ ኢህአፓ የተመሰረተው በ1964 ዓመተ ምህረት ሚያዝያ ወር ውስጥ ነው። ቀደም ሲል የነበረው ሁኔታ፣ በኢትዮጵያ ውስጥ የነበረው ሁኔታ በጣም አስከፊና በተለይ ገበሬው፣ የፋብሪካ ሰራተኛው፣ ጭቁን ወታደር ጠቅላላ ጭቆና የተንሰራፋበት አገዛዝ ስለነበረ፣ የዘውድ አገዛዝ ስለነበረ ያን ስርዓት በመቀየር ፍትህና ርትዕ፣ ዲሞክራሲ የሰፈነባት፣ ሁሉም ሰዎች በእኩልነት የሚኖሩባት፣ ገበሬው ያመረተውን የመሬት ባለቤትነቱን የሚረጋገጥባት፣ የፋብሪካ ሰራተኛ የምርቱን ያመረተውን ያህል ቢያንስ የጉልበቱን ዋጋ የሚያገኝባትን ኢትዮጵያ ማድረግ ስለሚያስፈልግ ከተማሪዎች እንቅስቃሴ ጀምሮ ከዛ በኋላ በ1964 ዓመተ ምህረት ሚያዝያ ወር ውስጥ ነው ኢህአፓ የተመሰረተው። እንግዲህ ዓላማውም ቀደም ሲል እንደዘረዘርኩትና ያው ህብረተሰባችን እኩል የሆነ ህይወት የሚኖርባትን ሁኔታ ለመፍጠር ነው። በተለይ ጭቆናን በመጋፈጥ ዲሞክራሲን ለማምጣት ፍትህ ርትዕ ኢትዮጵያ ለማየት ባስፈለገበት ወቅት የተፈጠረ ድርጅት ነው ኢህአፓ።
አመሰግናለሁ ጓድ አሊ። እንግዲህ ከምስረታው እና ከእድሜው ስንመለከት ኢህአፓ በ50 ዓመታት የታሪክ ጉዞ ውስጥ ምን ምን ተግባሮችን አከናወነ? ይሄንን እንዴት ነው የሚገልጹት? እንግዲህ 50ኛ ዓመቱን ስናከብር እነኚህ ነገሮች መገለጽ ስላለባቸው እስቲ እንደው ትንሽ ማብራሪያ ይስጡን ይህን በተመለከተ።
በ50 ዓመት ውስጥ ያጠናቀቃቸውን ነገሮች ለመግለጽ በጣም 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 ከባድ ነው። በእኔ አሁን ባለሁበት ሁኔታ በጣም ከባድ ነው። ምክንያቱም በጣም ብዙ ነገሮች አከናውኗል። ጥቂት ግን ለመግለጽ አንድ ሶስት አራቱን ለመግለጽ የፖለቲካ ድርጅት በሌለበት ስርዓት ተደራጅቶ መታገል፣ በፖለቲካ ስር ጥላ ስር በፖለቲካ በፓርቲ ደረጃ ተዘጋጅቶ መታገል ለአመቺ መሆኑን የመጀመሪያው ያስተማረ ድርጅት ነው ማለት ይቻላል። ይሄ ትልቅ ነው። ከሱ በፊት ፓርቲ የሚባል ነገር አልነበረም። የፓርቲ ልምድም ባልነበረበት ሰዓት ላይ የተነሳ አንድ ለብዙዎቹ ተምሳሌት የሚሆንና ዛሬ ለተፈጠሩት አባት ነው ማለት እችላለሁ አብዛኛዎቹ ነገሮች። ከዛ በዚህ አጭር ጊዜ ውስጥ በተለይ ማህበረሰባችን እምቢተኝነትና ለዲሞክራሲ መታገል እንዳለበት፣ ለነፃነቱ መቆም እንዳለበት ያስተማረበት ይህ አንድ ትልቅ ውጤት ነው። ከዛ ውጪ ወደዚህ ደግሞ ስንመጣ በህብረት መታገል በጣም አስፈላጊ መሆኑን ያሳየበት፣ ይሄ በነጠላ ትግል አምባገነኖችን መጣል እንደማይቻል፣ በህብረት በሚሆንበት ሰዓት ላይ ግን የስቃያችንን በጣም የሚያሳጥርና በተለይ ህብረተሰቡን ከስቃይ የሚያድን መሆኑን በአንድነት መስራት እንዲቻል ያስተማረ ነው። ከዛ ውጭ ደግሞ ለምሳሌ የዚህ አምባገነኖች አገዛዝ ወይም የጨካኞች አገዛዝ በቀላል የሚወድቅ ባለመሆኑ የተጠናከረ ክንድ ለመፍጠር ህብረት ላይ መቆሙ አስፈላጊ ሆኖ ያመነበት ድርጅት በመሆኑ ያንን ያስተማረበት ነው። ዛሬ የምንመለከታቸው የፖለቲካ ድርጅት መሪ ነን የሚሉት ኢህአፓ አሰልጥኗቸው የወጡበት እና አሁን በየድርጅቱ ገብተው ለስልጣን የሚሻኮቱ ያንን ያሳየበት፣ ድል በአንድ ጊዜ እንደማይመጣ፣ በተለይ ደግሞ በጽናት መታገል አስፈላጊ መሆኑንና የህብረተሰባችንን አለመካድ፣ ክህደት መጥፎ መሆኑን፣ ለመንግስት ሳይሆን ለህዝብ ማደር፣ ለህዝብ መንበርከክ አስፈላጊ መሆኑን ያስተማረበት እነዚህ ሁሉ ውጤቶቹ ናቸው ብዬ እገምታለሁ። ከዛ በተረፈ ግን ይሄ ደግሞ የጽናት ተምሳሌት ነው። ኢህአፓ 50 ዓመት ቀላል ነገር አይደለም። በዚህ በ50 ዓመት ውስጥ ለመንግስት ሳያድር፣ ለውጭ ሳይገዛ፣ አላማውን ጽናቱን ይዞ 50 ዓመት ለመድረስ ትልቅ ተምሳሌት የሆነ ድርጅት ነው ማለት እችላለሁ። ሌሎቹ እንደሚገምቱት አይደለም። ብዙዎቹን ስንመለከት ጥንካሬን ከኢህአፓ ይማራሉ እላለሁ። ብድግ ብለው እንደ እምቧይ ሲፈርጡ፣ ብድግ ብለው ፍርክስክስ ሲሉ፣ ብድግ ብለው እንደ ቅቤ ሲቀልጡ፣ ወይንም ወንበር ላይ ብቻ ሲያሽቀዳድሙ፣ ህብረተሰቡ ላይ ህብረተሰብን ሳያቅፉ ለተጓዙት ሁሉ ትልቅ ተምሳሌትና ትምህርት የሰጠ ድርጅት ነው እላለሁ በዚህ በ50 ዓመት ውስጥ።
አመሰግናለሁ። እንግዲህ እንደሚታወቀው ይሄ የ50 ዓመት ጉዞ ቀላል ነገር አይደለም። ኢህአፓ ከምስረታው ጀምሮ በዚህ በ50 ዓመት ውስጥ ከውስጥና ከውጭ ጥቃት ተፈጽሞበታል። በተለይም በወታደራዊ አገዛዝና በዘረኛው የወያኔ መንግስት ከፍ ያለ ጥቃት ተፈጽሞበታል። እና የውስጥና የውጭ ሁኔታ ያደረጋቸው ፈተናዎች እንደው ትንሽ እንደው እንትን ቢሉን፣ ለአድማጮቻችን ትንሽ ገለጽ ቢያደርጉልን እና በ50 ዓመት ውስጥ ምን እነኝህን ነገሮች በተመለከተ እስቲ ትንሽ ሀሳብ ስጡን።
ኢህአፓ በኢትዮጵያዊነቱ በዚህ በ50 ዓመት ውስጥ በኢትዮጵያዊነቱ በፍጹም ያልተደራደረ ድርጅት በመሆኑ በምዕራባውያን ዓለም ውስጥ የሚደርስበት ጫና ቀላል አይደለም እና የምዕራቡን ጫና በጣም የተቋቋመበት እና እንዲያውም ኢህአፓን ከምድረገጽ ለማጥፋት ከውስጥ ካሉ ጠላቶች ጋር በማበር ምዕራባውያኖች ከፍተኛ ሙከራ ያደረጉበት ነው። 50 ዓመቱ ያየናቸው ነገሮች እነዚህ ያካትታል። ከውጭ እንደገና ደግሞ ሀገር ቤት ውስጥ ከገዢዎቹም አልፎ ለምሳሌ በነ ፋሽስት ደርግ የሚመራው ድርጅት፣ አሁንም ባለው መንግስት የሚመራው ድርጅት፣ ቀደም ሲልም ባሉ በአገዛዞች ሁሉ ዱላ የወረደበትና ያን ሁሉ የተቋቋመ ብዙ ጥቃቶች የደረሱበት ድርጅት ነው። ከውስጥ ይልቅ ደግሞ በተለይ ደግሞ ራሳችን በውስጣችን መካከል ላይ የተፈጠሩ አንዳንድ ነገሮች፣ በተለይ አንጃ እንግዲህ አንድ ድርጅት ውስጥ የሚፈጠር ነው፣ በጣም አደገኛ አንጃ ነው። እና በዚህ በ50 ዓመት ውስጥ ኢህአፓ ቢያንስ ቢያንስ አራት አይነት አንጃዎች አይቷል። እኔ እንደ አንድ ግለሰብ ለእያንዳንዳቸው ስም አለኝ፣ ለአንጃዎቹ፣ ለተፈጠሩት አንጃዎቹ ስም አለኝ። እና የመጀመሪያው በነ ብርሃነ መስቀል፣ እንግዲህ በዚህ 50 ዓመት ውስጥ በነ ብርሃነ መስቀል የተፈጠረው አንጃ ነው። ያ ከሜዳ ጀመረ ነው። ሁለተኛው በተለይ ደግሞ እዛ ውስጥ እነ በረከት ስምኦን አሁን ስልጣን ላይ የተቆናጠጡት፣ አሁን እዚህ በዘረኝነት ተጠናክረው የኮሎኔል አሻግሬ አሽከር በመሆን የሚያገለግሉት የፈጠሩበት አንደኛው ችግር ነው። ሶስተኛው ደግሞ አንድ ትንሽ አንጃ ተፈጥራ ነበር፣ ከማናንሻ አንጃ የሚባል በነ ከበደ ደስታ የሚመራ፣ በነ ዮሴፍ እና በነ ብስራት የሚመራ ከማናንሽ አንጃ እኔ የምላት እንግዲህ ድርጅቱ በአቋም ደረጃ ከማናንሽ ብሎ አላለውም፣ ግን ከኔ ከልምዴ እንደ አንድ ተራ አባል ከገጠሙን በ50 ዓመት ውስጥ ካየኋቸው ነገሮች ናቸው። እንግዲህ አመራሩ ሲቀርብ ወደፊት በሌላ መልክ ሊገልጽ ይችላል። አራተኛ ደግሞ ያየሁት ሌላ አንጃ ይሄ ባለሎተሪ አንጃ ምለዋለሁ። አሁን በቅርብ ጊዜ መለስ ዜናዊ ከመሞቱ በፊት እንግባ እንግባ የሚል አድርገው መለስ ዜናዊ አለመቀበሉን ሲያረጋግጡ ከድርጅቱ ከወጡ በኋላ፣ በዚህ በ50 ዓመት ከገጠመን ነገር ነው። ከድርጅቱ ከወጡ በኋላ እንደው እንደ ሎተሪ ሲጠብቁ የአሁኑ ገዥ መጣላቸውና በር ተከፍቶ የገቡ ባለሎተሪ አንጃ፣ ያው ባይደርሳቸውም እድሉን ባያገኙትም እንደ ልክ ሎተሪ አሸናፊ ባለ ንብረት ወይንም ደግሞ ቦታ ወንበር ባያገኙም ሎተሪ ቆርጠው የሄዱ አንጃዎች፣ እንደዚህ አይነት ነገሮች በዚህ በ50 ዓመታችን ውስጥ ገጥሞታል ኢህአፓ እንደ ድርጅት። እና ይህን ሁሉ ተጋፍጦ ነው እንግዲህ በዚህ በ50 ዓመት ዝግጅት ይሄ 50 ዓመት ሲከበር የሚገርም አከባበር ነው። ምክንያቱም እነዚህን ሁሉ ተጋፍጦ አንዳንዶቹ ድርጅቶች ገና ገዢዎች ሳያንኳኩላቸው በር ሳይጠሯቸው ራሳቸው አንኳኩተው የሚገቡ ድርጅቶች ናቸው። እንደነሱ ሳይሆን 50 ዓመቱን መከራና ችግሩን ተጋፍጦ የቆመ ድርጅት ነው እና በ50 ዓመት ውስጥ ቀላል የገጠመው መከራ የለም። አሁንም ቢሆን በጽናት እየተታገለ ያለው የዛ 50 ዓመት ልምዱን በማካበቱም ጭምር ነው።
አመሰግናለሁ ጓዳሌ። ሌላው ጥያቄ የ50ኛ ዓመት ኢዮቤልዩ በዓል ኢህአፓ ይህንን ማክበር ያፈለገበት ዋና ዋና ተግባሮችን እስቲ እንደው አጠር አድርገው ቢገልጹልን።
አንደኛ ይሄ በዓል የኢህአፓ ብቻ አይደለም፣ ወይንም የኢህአፓ አባላት በዓል ብቻ አይደለም። ይሄ በዓል የመላው ኢትዮጵያ በዓል ነው። መላው ኢትዮጵያ ከኢህአፓ ጎን ቆሞ መስዋዕትነት ከፍሎበታል። ከ500,000 በህዝብ ህይወቱን ከፍሎበታል። ተማሪው፣ አስተማሪው፣ ገበሬው፣ የፋብሪካ ሰራተኛው፣ ጭቁን ወታደሩ፣ በአጠቃላይ ህብረተሰባችን ያንን ጥያቄ፣ የመሬት ላራሹን ጥያቄ፣ የዲሞክራሲን ጥያቄ፣ እነዚህ ህዝባዊ ጥያቄ የሆኑትን አዝሎ መስዋዕትነት ከፍሎበታል። ይሄ በዓል አንደኛ እሱ ነው። ሁለተኛ ነገር ደግሞ በዚህ ጉዟችን ውስጥ ኢትዮጵያ ምትክ ልታገኝላቸው የማትችል የህዝብ ልጆች በደርግ፣ በፋሽስታዊ ደርግና በወያኔ ተጨፍጭፈው አልቀውበታል። ያንን በማስታወስ ነው። እንደገና የዚህ ሀዘን በመላው በአብዛኛው ቤተሰቦች ውስጥ ስላለ ያንንም ደግሞ ለልጆቻቸው ለጓዶቻችንም ክብር ከመስጠትም ጭምር ነው። እነሆ 50 ዓመት ሞላን ብለን ስንል ብዙ ድርጅቶች እየከሸፉ በወደቁበት ሰዓት ላይ ለስልጣን ባይበቃም 50 ዓመቱን በማክበሩ ብቻ ይህንን በመዘከር ያሳልፈዋል፣ ያከብረዋል። ሲያከብረው ግን ይህን 50 ዓመት አስረሽ ምቺው በሆነበት መልክ አይደለም። ቢራ አምጥቶ መራጨቱ ምናምኑ እንደዚህ ውስኪ መራጨቱ አይደለም። እነዛን ክቡር ሰማዕታቶችን በማስታወስ ከ50 ዓመት ሙሉ በደርግ በወያኔ ፋሽስቱና አሁን በኮሎኔል አሻግሬ አማካይነት የሚጠፉ ህይወቶችንን በመዘከር እነዚህን ጨምር በማሰብ ነው እና 50 ዓመቱ ይሄንን አድርጎ ያስበዋል። ከዛ ውጭ ደግሞ 50 ዓመቱ ደግሞ ያለፉት 50 ዓመት ታሪካችንን በመገምገም ወደፊትስ ምን መደረግ አለበት ብሎ የሚያቅድበትና ለኢትዮጵያ ህዝብ የራሱን ድርሻ ለማበርከት ቃል የሚገባበት በዓል ነው እና ቃል ለመግባት ራሱ በ50 ዓመት ቀላል ነገር አይደለም። 50 ዓመት መቆም ቀላል ነገር አይደለም። እኔ አንዳንዶቹ ድርጅት ተብሎ ይቋቋሙና እንደ ቄጠማ እጥፍ ብሎ ሲወድቁ ነው የምናያቸው። ያንን ሁሉ የተሻገረ ነው ኢህአፓ።
አመሰግናለሁ። ከዚሁ ጋር አብሮ ከቃላት አጠቃቀም ጋር ለአድማጮቻችን ግልጽ ለማድረግ በኢትዮጵያ የመንግስት ስልጣን ታሪክ ውስጥ ሁለት ኮሎኔሎች በስልጣን ላይ ነበሩ። ኮሎኔል አሻግሬ ሲሉ የትኛውን ኮሎኔል ነው? አንዱ ኮሎኔል መንግስቱ ኃይለማርያም እና ኮሎኔል አብይ አህመድ ናቸው እና ይሄንን ግልጽ ቢያደርጉልን።
ሁለት ኮሎኔሎች ናቸው። ትክክል ነው። በጣም አመሰግናለሁ። ያኛው ፋሽስት ነፍሰ በላ ነው ኮሎኔል መንግስቱ ኃይለማርያም። ነገር ግን ኮሎኔል አብይ አሻግር ያልኩበት ምክንያት ለምሳሌ ኢህአፓ ህዝባዊ መንግስትን የጠየቀ ነው። አንድ ከሌላው ድርጅት ቀደም ብሎ ማንም በማይጠይቅበት ሰዓት ላይ ህዝባዊ መንግስት የጠየቀ ድርጅት ነው። ይሄ ህዝባዊ መንግስት ጥያቄ እስካልተስተካከለ ድረስ በኢትዮጵያ ውስጥ ፍትህ ይሰፍናል ተብሎ አይታመንም። ያ ኢህአፓ ከ50 ዓመት በፊት ያነሳው የህዝባዊ መንግስት ጥያቄ እነሆ እስከዛሬ ድረስ የተለያየ ድርጅቶች ይጠይቃሉ። ይሄንን እየተጠየቀ ባለበት ጊዜ የአሁን ያለው አገዛዝ ኮሎኔል ምንድን ነው ያሉት? እኔ አሻግራችኋለሁ፣ እኔ እስከማሻግራችሁ ድረስ ይህ ህዝባዊ መንግስት የምትሉት ነገር፣ የሽግግር መንግስት የምትሉት ነገር እኔ አሻግራችኋለሁ። አንዳንዴ ሳስበው ግርም ይለኛል። ተሸክመው የሚሆን በአንቀልባ አዝለው ወይ በፈረስ ጭነው እንደሚያሻግሩ ነገር ያንድን ማህበረሰብ፣ ያንድን ህዝብ፣ የ110 ሚሊዮን ህዝብን ጥያቄ በእሳቸው አሻጋሪነት እንዲያልፍ አድርገው ይጠራሉ። እና እኔ ከዛን ጊዜ ጀምሮ ነው ኮሎኔል አሻግር ያልኳቸው። ደስ የሚለኝ ደግሞ ኮሎኔል አሻግር ብዬ ስጠራቸው ነው። ምክንያቱም እኔ አይደለም የፈጠርኩት፣ አሻግራቸዋለሁ ያሉ እሳቸው ስለሆነ ለማለት ነው።
አመሰግናለሁ። መቼም የጨዋታን ጨዋታ ያነሳልና ኮሎኔል አብይ አህመድ ዶክተር አብይ አህመድ ይባላሉ። አሁን ደግሞ በህዝቡ አቢቾ የሚል ብሎ የሚጠራቸውም አለ። እንደገና አባብያ ብሎ ደግሞ ስንት ሹመት እንደተሰጣቸው እንጃ። ከዚሁ ጋር እንግዲህ የምናስታውሰው በአፍሪካ ወታደራዊ መሪዎች ውስጥ ኢዲ አሚንን እናስታውሳለን። ክቡር ዶክተር ሀጂ ማርሻል ኢዲ አሚን ዳዳ ይባሉ እንደነበር እናስታውሳለን። እና እንግዲህ እሳቸው ምናልባት ሪከርዱን እስካሁን አልሰበሩም። አሻግር የሚለው ነገር ላይ እንስማማለን። የእርሱ አገላለጽ ነው። ወደ ዋናው እንትን እንምጣና ኢህአፓ የ50 ዓመት የትግል ጉዞ ውስጥ አንደኛ በዘውድ ስርዓት ውስጥ አልፏል። ሁለተኛ በወታደራዊ አገዛዝ ውስጥ አልፏል። ሶስተኛ በዘረኛው የህወሓት ወያኔ አገዛዝ ውስጥም አልፏል። እንግዲህ እነኝህን ሶስት መንግስቶች አልፎ አሁን ደግሞ አራተኛው ኦሮሙማ መንግስት ላይ ነው ያለነው። እና በእነኚህ ባለፍናቸው የትግል እንትን ውስጥ የተከፈሉትን መስዋዕትነት እናውቃለን። አሁን ባለንበት ወቅት ደግሞ ወጣቱ ኢትዮጵያን ካለችበት ችግር ለማውጣትና ወረራውን ለመቋቋም በተለይ በሰሜን ኢትዮጵያ በሚደረገው ጦርነት ፋኖ ትልቅ መስዋዕትነት እየከፈለ ነው። የኢህአፓ አባላት ያን ያህል ደማቸውን ያፈሰሱት፣ አጥንታቸውን የከሰከሱትና የልጅነት ህይወታቸውን በበረሃም በምን ያዩት ተከፍሏቸው አይደለም። ባልሳሳት እርሶ ሊያርሙኝ ይችላሉ። አሁንም የፋኖ አባላት በራሳቸው ጠመንጃ፣ በራሳቸው ትጥቅ፣ በራሳቸው ስንቅ ዱላ ይዘው ዘምተው ህይወታቸውን ሰውተው እዚህ ደረጃ ላይ ደርሰዋል። እንግዲህ አሁን 50ኛ ዓመቱን በዓል ሲያከብር ኢህአፓ የወጣቶች ታሪክ ነው። የኢህአፓ ታሪክ የምሁራን ታሪክ ነው። የህዝብ ታሪክ ነው። የሴቶች ታሪክ ነው። የአርሶ አደሮች፣ የወዛደሮች ታሪክ ነው። በዚህ 50ኛ ዓመት ኢዮቤልዩ ላይ ይሄንን የተመለከተ እንደው እንዴት ነው አቀራረቡ? ምን ምን ነገሮች ይቀርባሉ? እና እነኝህ እንደው ሰፋ አድርገው ቢያብራሩልን።
ጥሩ ጥያቄ ነው። በመሰረቱ ይሄ 50ኛ ዓመት እንዲሁ በቀላል አይደለም። 50ኛ ዓመት ብዙ ታሪኮችን ያዘለ ታሪክ ነው። 50ኛ ዓመት የእልፍ አላፍ ህይወት የተከፈለበት እና ይህን ሁሉ ያዛገበ በፎቶግራፍ፣ በጽሁፍ፣ በተለያየ ማስረጃ፣ በቪዲዮ የሚቀርብ ራሱን የቻለ በኤግዚቢሽን መልክ የሚቀርብ አንድ ትልቅ ዝግጅት አለው። የክብር እንግዶች ተናጋሪዎች በዚህ ዝግጅት ላይ የ50 ዓመቱን ይዘግቡታል። የሚያውቁትን ጽሁፎቻቸውን አቅርበው ይናገራሉ። ከዛ ውጭ ደግሞ ከምስረታው ጀምረው እስካሁን እስካለበት ድረስ ከአጥንታቸው፣ ከደማቸው፣ ከአካላቸው፣ ከቆዳቸው ጋር ኢህአፓን አዋህደው የኖሩ ጠንካራ አመራር ውስጥ ያሉ አባላቶቻችን ተዘጋጅተውበታል እና ከአመራሮችም አካባቢ ላይ ጥሩ በታሪክ የተደገፈ ነገር ያቀርባሉ። የወደፊት ኢትዮጵያን ምንድን ነው ልናደርግ የምንችለው? ዳግማዊ፣ ያው ዳግም ትንሣኤ ልደት የሚል መዝሙር አለን እና እንደገና ለወደፊት እቅዳችንን በተለይ ደግሞ ኢትዮጵያን በሚመለከት የበለጠ ቃል የሚገባበትና ኢትዮጵያን ወደፊት ምን መደረግ አለበት የሚለውን በከፍተኛ ደረጃ የሚቀርብበት 50ኛ ዓመት በዓል ነው ማለት እችላለሁ። እና ለዚህ በደንብ ተዘጋጅቶበታል። በዋሽንግተን ዲሲ አካባቢ ላይ ያሉ ደግሞ የድርጅቱ አባላቶች በታሪካቸው ይታወቃሉ። ብዙ ብዙ በዚህ ስራ ላይ ወደኋላ የሚሉ አይደሉም፣ እየተዘጋጁበት ነው። እኔ አንድ በጣም ደስ የሚለኝ ነገር አንዱ አንዳንዴ ሳስበው ብዙ ልጆች ረግፈዋል፣ ብዙ ልጆች ሄደዋል። ከከፈልናቸው መስዋዕትነቶች አንስቼ 50 ዓመት መድረሳችን ራሱ 50 ዓመት በህይወቴ ሳላልፍ እንደ አንድ ተራ አባል ሳላልፍ ይህን 50 ዓመት ለማክበር በመብቃቴ በጣም እድለኛ ነኝ ማለት እችላለሁ። እና ይህንን ዝግጅት አድርገን እንጠብቃለን።
አመሰግናለሁ።
አንድ ተጨማሪ ይቅርታ፣ በዚህ ዝግጅት ላይ በከፍተኛ ደረጃ ደግሞ የግጥም ውድድር ይደረጋል። አሸናፊው ተሸላሚ ይሆናል። ይህ ግጥም አብዛኛውን ከሀገር ቤትም ከተለያየ ዓለም ያሉ ከኢህአፓ ጋር ግንኙነት ያላቸው ሆነ የሌላቸው በኢህአፓ ታሪክ ላይ የተመሰረተ ግጥም ያቀርባሉ። ይሄ ተወዳዳሪዎች ዝም ብሎ እንትን የሚል አይደለም፣ አንድ ሰው የሚወስነው አይደለም። ግጥሞችን መርምረው የሚሰየሙ ዳኞች አሉ። እነሱ በወሰኑት መሰረት ሽልማታቸው ይቀርባል። ግጥማቸው በሬዲዮ በፍኖተ ዲሞክራሲ፣ እንደምታውቀው ፍኖተ ዲሞክራሲ ለብዙ ዓመት የኢህአፓ የሬዲዮ ስርጭት ነው እና በሱ ሲነበብ ይከርማል ማለት ነው።
አመሰግናለሁ። እንግዲህ ሰዓታችንም እየሄደ ስለሆነ አጠር አጠር እናደርጋለን። በመጨረሻ ላይ በበዓሉ የሚከናወኑና የሚጠበቁ ጉዳዮችን የበለጠ ትንሽ አብራርተውልናል። በዚህ ለማህበረሰቡ የሚተላለፉ መልእክቶች ካሉና ከዛ በኋላ እስቲ ወደ ግል ወደ እርሶና ወደ እኔ ጉዳይ እንገባለን እና እስቲ ትንሽ የሚጠበቀውን ሁኔታ የሚያስተላልፉት መልእክትን አስተላልፉና።
እኔ ላስተላልፈው የምችለው ኢህአፓ የኢትዮጵያ ሕዝብ ንብረት ነው። ኢህአፓ የተፈጠረው የተወለደው ከኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ተቋሜ ነው ብሎ፣ ኢህአፓ ትልቅ ተቋም ነው እና ተቋሜ ነው ብሎ እንደ ነፍሱ የሚሳሳለት ነው። ኢህአፓ በእያንዳንዱ የኢትዮጵያ ሕዝብ ልብ ውስጥ ደም ውስጥ ያለ ነው። ስለሆነም ይሄ 50ኛ ዓመትን በዓል አስመልክቶ ከተለያየ ዓለም ያሉ ኢትዮጵያውያን በተለያየ መልክ እኛ በምናሰራጨው በዙም ይቀርባል፣ በተለያየ ነገሮች ይቀርባል። እሱን እንዲከታተሉ በአካል መምጣት የሚችሉ ዋሽንግተን ዲሲ ያለው ማስታወቂያዎች አሉ። እናንተ ባለፈው ሳምንትም ተናግራችኋል የት እንደሚደረግ፣ እርግጠኛ ነኝ ታቀርቡታላችሁ በኋላ አድራሻውንም። እና በዓሉን የራሱ በዓል ነውና እንዲሳተፍ ጥሪዬን አቀርባለሁ። ይሄንን ነው፣ ሌላ የምለው ነገር የለኝም።
አመሰግናለሁ። እንግዲህ ይህንን ካጠናቀቅም በኋላ እርስዎን የሚመለከት ጥያቄ ላይ አተኩራለሁ። አንድ 5 ደቂቃ ስለሆነች ጓድ አሊ፣ በርከት ያሉ ግጥሞች የእርሶ ስራዎች አሉ። እነኚህ ግጥሞች እንዴት ነው በህትመት መልክ ለህዝብ ተላልፈዋል ወይስ እርስዎ ብቻ ይዘው ቁጭ ብለዋል ወይስ እንዴት ነው ይሄ ነገር? ብዙዎቹን ከፍኖተ ሬዲዮም ከልዩ ልዩ ቦታዎች ሰዎች ሲጠቀምባቸው እናገኛቸዋለን። ትንሽ ማብራሪያ ቢሰጡንና በመጨረሻም እንደው ከግጥሞቹ ውስጥ አንዱን ለአድማጮቻችን እንዲያሰሙልን እንጠይቃለን።
እኔ አዎ እንግዲህ ቀደም ሲል በኢትዮጵያ ትናንትናና ዛሬ ቁጥር 1 የሚል ካሴት ነበረ በፊት ድሮ የታተመ። ከዛ ቀጥሎ ኢትዮጵያ ትናንትናና ዛሬ ቁጥር 2 ካሴት ወጥቶ ነበረ። ከዛ 2 ሲዲ ወጥቷል። እነዚህ በሲዲ እና በካሴት አሉ። ነገር ግን በመጽሐፍ መልክ እስካሁን ስላልወጡ ከቅርብ ጊዜ ወዲህ እየተሰበሰበ ነውና እርግጠኛ ነኝ የኢትዮጵያ ሕዝብ ንብረት ነው። ግጥሙን እኔ ለንግድ አይደለም፣ የእያንዳንዳችን የማህበረሰብ የኢትዮጵያን ህብረተሰብ ብሶትና ጭንቀት የገለጽኩበት ስለሆነ በቅርብ ሰሞን ታትሞ በመጽሐፍ ላይ እንዲወጣ ይደረጋል። ይሄንን እርግጠኛ ነኝ። ምናልባት ትንሽ ጊዜ ሊወስድ ይችላል፣ ይደረጋል ብዬ ገምታለሁ። ስለጠየቅኝ በጣም አመሰግናለሁ።
በጣም ጥሩ ዜና ነው የሰጡን ነው። ምክንያቱም ይህንን በተመለከተ በርካታ ግጥሞች እየወጡ ስለሆነ እነኝህን ነገሮች እናገኛቸዋለን እና ልጆቻችን እኛም ቢሆን በቤታችን መጽሐፉን ገዝተን ብንይዘው ይጠቅመናል እና ወደፊትም ደግሞ ታሪክ የሚሆን ነው። ይሄ እንግዲህ የ50 ዓመት ጉዞ ስንል በዚህ በ50 ዓመት ውስጥ ከተከናወኑት ነገሮች አንዱ እሱ ነው። እናመሰግናለን። በተጨማሪ ስለ ሶሴፕ እና ወይም ስለ ኢትዮጵያ ፖለቲካ እስረኞች ማህበር እና ድጋሚ እንደምናገኙት እርግጠኛ ነኝ እንደሚተባበሩን።
በመቀጠልም የኢህአፓ ከፍተኛ አመራሮችን በተመለከተ ለአድማጮቻችን ትምህርትና ታሪክን ወይም ደግሞ የወቅቱን ተጨባጭ ሁኔታ እንዲያስረዱን እንደሚያመቻቹልን ቃል እንዲገቡና በመጨረሻም ከእርሶ ግጥም እንደው ለአድማጮቻችን ይሆናል ያሉትን ቢያሰሙልንና ብንሰነባበት በጣም ደስ ይለኛል። እያመሰገንኩ።
በጣም አመሰግናለሁ። እርግጠኛ ነኝ የኢህአፓ አመራር እዚህ ከበዓል ዝግጅቱ በኋላ ቀርቦ የበለጠ ስለ በዓሉም ሆነ ስለ ወደፊት ስለ ኢትዮጵያ ሁኔታ ተጨባጭ ጊዜያዊ ሁኔታና ተጨባጭ ሁኔታና ወደፊት ምን መደረግ አለበት የሚለውን ቀርበው እናንተ ጋር ቃለ መጠይቅ እንደሚቀርቡ ምንም ጥርጥር የለኝም። ይሄ እርግጠኛ ነኝ። ከዛ ውጪ ያው ግጥም ብዙ ጊዜ የጻፍኳቸውን በቃል ነው የምላቸው እና እኔ ከምወዳቸው ግጥሞች ለምን ይሙት ድሃን ታውቀዋለህ ብዬ ገምታለሁ። ከሱ ይልቅ ይችን አጭር ልበልና አንድ ባላገሩን አጭር አደርጋለሁ። ሁለቱም በአንድ ደቂቃ ውስጥ መጨረስ ይመስለኛል።
እሺ።
ይሄ በቅርብ ሰሞን የጻፍኩት ለጨረፍታ ያህል ነው። አዎ እስካሁን አለን። ጨጓራን በኪኒን፣ ጉበትን በኪኒን፣ ሳምባንም በኪኒን፣ ልብንም በኪኒን፣ እንቅልፍን በኪኒን፣ መንግስትን በኪኒን፣ ጠዋትና ማታ እየተጋተርን ወይ ድነን አልዳንን ሞተን አላለቅን። አዎ እስካሁን አለን፣ አዎ እስካሁን አለን ቀን እየቆጠርን። አዎ ሐሞት አልባ ሆነን ሆድ አልቆርጥ እያለን በቀንድ ተወግተን በጭራ ተዳሰን በቃላት የታሸ ወሬ ተመግበን እየተናነቀን ከአንገታችን ደርሶ እየተላበቀን መኖር ከተባለ ሰው አሁን እስካሁን አለን። ከጀርባ ተመተን በደረት ተደፍተን ማክሳት እያቃተን ደም እያቀረሸን ኮሶ እየተጋተን ማሻር እያቃተን መኖር ከተባለ አሁን እስካሁን አለን። አዎ እስካሁን አለን። ሌላው በጣም መወዳት ባላገሩ ነው። አዎ ባላገር ነኝ ይላል ባላገሩ። ልጆቼና ምሽቴን፣ ክቡር ነፃነቴን፣ የሰው ልጅ መገኛ መቀበሪያ ሀገሬን፣ ዓለም አወቃትን ኢትዮጵያ ሀገሬን፣ አረንጓዴ ቢጫ ቀይቷ ሰንደቄን አሳልፌ ላልሰጥ አለብኝ መሐላ፣ ከነሙንጣሹም በአሽካራ ቢኔሮች ወግኜ ላልበላ ብሎ በመቆሙ መቆም ብቻም አይደል ጸንቶ በማደሙ ባላገር ይሉታል እያብጠለጠሉ እኒ ሀገር አልባ አይን አውጥተው የበሉ። አዎ ባላገር መባሉ ምንስ ችግር አለው? አገሩን የሸጠ መቀበሪያ የለም መጠሪያው ባንዳ ነው። አዎ እኔ ባላገር ነኝ። ባላገር።
አመሰግናለሁ። በጣም ጥሩ ግጥም ነው። ጊዜ በኖርና ብዙ ብንጫወት በጣም ደስ ባለኝ ነበር። ነገር ግን ወደፊትም እንገናኛለን እድሜና ጤናውን ከሰጠን። እንግዲህ ለእርስዎም የበዓል ዝግጅቱ ስራ የተሳካ እንዲሆን እኛም ከዛ ከቦታው ለማስተላለፍ እንደምንችል ሁኔታዎችን እንደሚያመቻቹልን እንግዲህ እየጠየቅን ስላደረጉልን ቃለ መጠይቅ ሁሉ ስለተባበሩን ከልብ እያመሰገን እንግዲህ በዚሁ እንሰናበቶታለን። አመሰግናለሁ።
እኔም ከልብ አመሰግናለሁ ስለጋበዛችሁ።
እሺ፣ ቸር ይግጠመን።
Thank you.
እሺ።